ሰላም ጤና ይስጥልኝ ውድ እህት ወንድሞቼ፣ እንዴት ዋላችሁ? በቅድሚያ ለሙስሊም እህት ወንድሞቼ እንኳን ለረመዳን አደረሳችሁ እያልኩኝ፣ እንደው ነገ ረመዳን ጾም ስንይዝ ደግሞ እነዚህ እነ ዘሌና ልዑል ደግሞ ማህሌትንና ወንድሟን ይዘው ያሳየን። ዱዓ አድርጉ እስኪ፣ እንደው በረመዳን ፈረጃ እንዲመጣልን ዱዓ አድርጉ። ወላሂ ዱዓ አድርጉ። እነዚህ ልጆችን ራሱ ይገላግላቸው። ደከሙ እነሱም፣ እነዛም እየደከሙ ነው በስር፣ እነዚህም ደግሞ ደከሙ። ውድ እህት ወንድሞቼ፣ በጣም በጣም ከሚገባው በላይ ደስ ብሎኛል። የማህሌትን በህይወት መኖር ሰምተናል። እስኪ ለማንኛውም ይህን ቪዲዮ አይታችሁ እንመለስ።
በቃ እና ዛሬ እዚህ
በደንብ እነሱ ያሉበት ቦታ መድረስ የሚችል ሰው።
አይ፣ ለምን መሰለህ፣ guard ስለሆነ ሁሌ ካጠገባቸው አይለይም። ሁሌ የሚደረገውን ነገር እሱ ነው የሚያውቀው። እኔም ጋር እኮ በመሀል ስለተግባባን እኮ ነው የነገረኝ።
እሺ ይኸውልሽ፣ እኔ ስሰማ ማለት ከገዛ ፍቅረኛሽ ነው የሰማሁት እነ ማህሌት በጣም ታሞ እንደነበረ፣ ዶክተሮቹ ላይ አንቺ እንዳልወሰድሽ ሁላ ተነግሮኝ ነበር። እስኪ እንዴት ነበሩ? ምንድን ነው ማለት ምንድን ነበር በሽታቸው? ምንድን ነው የታመሙት?
አዎ፣ ማህሌት እና ወንድሟ መጀመሪያ አንድ ላይ ነበሩ። ከዛ በኋላ ሁለቱን ነጣጠሏቸው። ብታይ ወንድሟ በጣም ነው የሚያለቅሰው። እሷ ስትሄድ ራሱ ማህሌት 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 እህቴ እህቴን እያለ፣ እሷም ያው ድምፅ ማውጣት ስለማትችል፣ በጣም ታማ ስለነበር ድምፅ ማውጣት አትችልም። ግን ታያለህ አይኗ ሲንከራተት ወንድሟን እንደፈለገች ምን እንዳለች፣ በጣም ታማለች። ከዛ በኋላ ነው እኔ እንግዲህ ሁለቱን አንድ ቀን አየኋቸው፣ ሁለት ቀን አንድ ቀን አየኋቸው። እሷ ደግሞ ለብቻ ከተለየች በኋላ ነው አንድ ቀን ዶክተሩን እንዳልኩ አውቀው ስለነበረ የሆነ ታማ ነበር እና የውስጥ ችግር ሳይሆን አይቀርም፣ ቀዶ ጥገና ራሱ ሳያደርጉላት አይቀሩም። የቀዶ ጥገና ተሰርቶላት
ማለት ቀዶ ጥገና ያለ ሐኪም ቤት ቀዶ ጥገና
እሱ ምን ችግር አለ?
ያለ ሐኪም ቤት?
አዎ፣ መድኃኒቱን የሚገዛሉ፣ ሁሉ ነገር እኮ አላቸው። ከውጭ ሁሉ እኮ ከውጭ እኮ ጋር እኮ ሁሉ የተያያዙ ናቸው። ገንዘብ በጣም ካለህ ምን ችግር አለ? እዚህ አልጋቸው ላይ ሆኖ ሁሉ ነገር ግሉኮሱ ለሐኪም የሚያስፈልገው ምንም የጎደለ ነገር የለም። መሳሪያ ሙሉ ነው ያላቸው የሐኪምም ማለት ነው። እና በዛ ሁኔታ ነበረች ማህሌት። በጣም የምታሳዝን ልጅ ናት። እና እኔ በቃ ያው ግን በህይወት አለች። የሚገርመው ነገር እሱ ደስ የሚለው ነገር በህይወት አለች። እሱ ጋር እንደነገረኝ ማለት ነው። እኔ ራሱ ተሻላት ምናምን ብዬ ከዛ በኋላ የማየት እድሉ ስላልነበረኝ እንዴት ነው ያቺ ልጅ ብዬ ነው እንደውም ጋርዱ ሊነግረኝ የቻለው። ማህሌት እንዴት ሞተች ሳይሻላት ቀረ ምናምን ስለው፣ አይ እሱማ አንቺ እንድታወሪ ስለተፈለገ ነው እንጂ እሷ እኮ አላት፣ ትንሽ ተሽሏታል፣ አገግማለች ብሏል።
ታዲያ መቃብሩ ለተሰራ ቆይ ምን ለማድረግ ማንን ለማሳመን ነው ታዲያ መቃብር የተሰራው? እስከ መቃብር ደረጃ የተደረሰው?
ጉባላ ውድ እህት ወንድሞቼ፣ ግን ይሄ ቪዲዮዎች የአጭር ቪዲዮ የላኩ በመጀመሪያ የላኮኩት እንደምታዩት በጣም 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 ከሚገባው በላይ ልብ ይሰብራል። እንዴት የሰው ልጅ በዚህ ደረጃ! ይች ልጅ መጀመሪያ ሰምታችኋት እንደሆነ አንድ እህት ነው ያላት። ለአንድ እህቷ እሷ በደህና እንድትኖርልኝ ብዬ ለእሷ ብዬ ለእሷ ብዬ ለእሷ ብዬ ሰማን አይደል? ግን እነዛ ልጆች እንደዚህ በስቃይ እየተሰቃዩ እያየች መጣ ለመንግስት አለማቅረቧ ገንዘብና ህይወቷን ፈልጋ ማለት ነው። እንዴት ሰው በዚህን ያክል አይምሮውን ይስታልና ምንድን ነው የሚባለው? ይህ ውስጣችሁ ርህራሄ የሚባለውን ነገር እንዴት ሰው ያጣል በዚህ ደረጃ? እህት ወንድሞች፣ በጣም በጣም ነው ያዘንኩት። በጣም ያሳዝናል። የተማረው እንዳልተማረ የሆነበት ሀገር ሆነ። ሰማችሁ እህት ወንድሞች፣ ይቺ ሴትዮ እንዴት እንዳለች? መሳሪያው አላቸው፣ ሁሉ ነገር አላቸው፣ ገንዘብ አላቸው፣ የሕክምና መሳሪያ አልጋቸው፣ ሁሉ ነገር አላቸው። አያችሁ፣ እኔ ከዚህ በፊት በለቀኩት ቪዲዮ ታስታውሱ እንደሆነ ይሄ ሰውዬ ሁለተኛ መንግስት ነው ብያለሁ። በእውነት ነው የምላችሁ። በዚህ ደረጃ እኔ እኮ አሁን እንደተረዳሁት እነ ማህሌትን ብቻ አይደለም፣ የዚች ሴትዮዋ ስራዋ ጉዳይ ማስፈጸም ነው። ሀብታሞቹን ሁሉ እያጠመዱ ጉዳይ ማስፈጸም፣ እያገቱ ጉዳይ ማስፈጸም። ይሄ ሰውዬ እኔ መንግስት እንዴት መንግስት በጣም በጣም በተጠናከረ ደረጃ አገር ውስጥ አዲስ አበባ ላይ ያለ የሚፈነቅለው ይሄ ሰውዬ ነው። እኔ እንደው ይቅርታ አድርጉልኝ እህት ወንድሞቼ፣ መንግስት እነዛ ምንድን ነው አማራ ክልል የላካቸውን ወታደሮችን መልሶ እዚህ መስፍን ጋር ቢልከው ይሻላል ብዬ ነው የማስበው። በእውነት ነው የምላችሁ። ለምን በዚህ ደረጃ የተደራጀ ሰውዬ እንዴ ከአገር አገር እያጠፋ እኮ ነው። እያንዳንዱ የሚመጡትን ሰዎች፣ የሚያዙትን ሰዎች አዳምጡልኝ። በአላ ምንድን ነው እያሉት ያሉት? በጣም አለው፣ በጣም የተደራጀ ነው። በጣም እንዴ ሀብታምን በሙሉ ዜሮ እያደረገ እያሳበደ በቃ እያፈነ ራሱን እያጠናከረ ነው እንዴ። ነገ ከነገ ወዲያ ቤተ መንግስት የማይገባበት ምን የሚያቅተው ነገር አለ ይህ ሰውዬ ብላችሁ ታስባላችሁ? እና እንዴት ነው? እርግጠኛ ነኝ መንግስት እያገዛቸው ነው እነ ዘሌን እነ ልዑልን። ግን በዚህ ደረጃ አይደለም። እንዳልኩት እዛ የተላኩት አማራ ክልል ያሉት የተላኩት ወታደሮች በሙሉ፣ ካልበለዚያ እነዚህ ልጆች ይሄ ሰውዬ የብዙ ሰዎች የብዙ ምስኪን ኢትዮጵያኖች ጠላት ነው። እና መቼም በር ቤተ መንግስት 4 ኪሎ እስኪገባ አይደል ነው የሚጠበቀው ይሄ ሰውዬ። እንደዛ ነው መስሎ የታየኝ። ተመልከቱ፣ መሰረቱን ይዞታል እኮ ዶክተር የተባለው ሰውን እንደዚህ የሚያደርግ፣ ቃል የገባው ለድሃ ያለው ሰውን የሚያሰቃይ እቤቱ። እህት ወንድሞቼ፣ እስኪ ይህንን ቪዲዮ እዩትና ደግሞ እንመለስ።
ቀለበት መንገድ አንዳንድ ጊዜ ይመሳሰላል። ቀለበት መንገድ አንዴ ከገባህበት ወደ ኋላ አትመለስም። ህይወትም ደግሞ አንዳንድ ጊዜ አንተ ካሰብከው ውጭ የሆነ ህይወት መስመር ውስጥ ትገባና ወደ ኋላ ለመመለስ ትንሽ ይከብዳል። እና እኛው እንግዲህ ያው እና brother ያው እንግዲህ ያው ህይወት እንግዲህ በዚህ መስመር መርታናለች። ሳይ ደግሞ አንተም ገና ወጣት ነህ እና ካሜራውን አጥፋልን እና ያ ከአንተ ጋር በአንዳንድ ነገሮች ብንደራደር ብንስማማ ደስ ይለናል። እባክህ።
ምንድን ነው የምንስማማው? ለምንድን ካሜራው ይጠፋ?
አይ፣ ካሜራውን አጥፋና ያለውን ነገር እናወራለን። አንተ የምትፈልገው ነገር አለ፣ እኛም ከኛ የምትፈልገው ነገር አለ። ስለዚህ ካሜራውን አጥፋውና ያለውን ነገር
ጠፍቶ ብናወራ ይሻላል። ካሜራውን አጥፋልና እና እኛ እናንተ እንስማ።
ምንድን ነው የሚያስማማን ነገር ብዬ
ካሜራ ላይ ልነግርህ አልፈልግም፣ ግን ካሜራውን አጥፋልን እና
እሺ፣ አጥፋላችሁ። ይኸው ጠፋላችሁ። ትቶታል። ይኸው ካሜራው ጠፍቷል። ምንድን ነው የምትሉት?
ያ እንደራደር። አንተም ወጣት ነህ፣ ልጅ ነህ። አንዳንድ ነገሮች ያስፈልገዋል እና አንተም ተባብረን እኛም እንተባበራለን በአንዳንድ ነገር እና በገንዘብ የማይፈታ ነገር የለም። እኛም ያው ጥቅም
ምንድን ነው እያላችሁኝ ያላችሁት? በግልጽ እስቲ እናውራ። እንግዲህ ካሜራ አስጠፋችሁኝ አይደል? እስቲ ምንድን ነው የምትፈልጉት ከኔ? እሱን እናውራ።
ያው እኛ ይሄ እዚህ ስራ ውስጥ የገባ ነው እኛ ፈልገ ነው አይደለም። ማለት አንዳንዴ ህይወት ራሷ አንተ ሳትፈልግ በማትፈልገው መንገድ ትወስዳለች እና እሱ ነው መጀመሪያም ይህን ስራ የጀመረ ማለት ነው። እና ያው ከብዙ ሰው ጋር ስለሚውል፣ ከብዙ ሰዎች ጋር ስለሚገናኝ እኔ ትንሽ እንደውም ይሄ ነገር ይሄ ስራ ጥሩ አይደለም ለኛ፣ እንደዚህ አይነት ነገር ውስጥ አትግባ ማለት እኛ ባለን ነገር ያለን ይበቃናል፣ በስራችን በህሊናችን ምንሰራ ይበቃናል ምናምን ብዬው ነበር እና
በቃ አሁን እኮ ብዙ ማብራሪያ ያስፈልገው ነገሮች ሁሉ በገንዘብ ይፈታሉ። የማይፈታ ነገር የለም። ስለዚህ ካሜራው ጠፍቷል። እኛ እናንተ እንደራደራለን። የሚያስፈልገህን ነገር እንሰጥሃለን ለአንተ። ከዚህ ለዚህ ደግሞ አንተ ያው
እንደው ምን ያህል ትሰጡናላችሁ? እንዳያችሁት እኛ ብዙ ነን እና ምን ያህል ገንዘብ ብትሰጡ ነው እነዚህ ዶክመንቶች እናንተን ዘብጥያ እንደሚያወርዱ ታውቃላችሁ። እና ምን ያህል ልትሰጡ ነው?
ማለት አንተ እስቲ ይሄን ያህል በለንና እኛ ደግሞ ያሰብነዋል።
ነገር
በሰው ህይወት እንደራደር።
ይሄ ወታገል ብያለሁ እኮ እኛ እንደዚህ ይደርስብናል ብለን አልገጠምም። በስራ እንቅስቃሴ ላይ እያለን ይሄ ነገር ገጠመ። ስለዚህ ለመውጣት ለመመለስ ከበደ።
እኮ አሁን እኔን እያላችሁኝ ያላችሁት ነገር ግን ግልጽ ነው አይደል? የእነዚህ ልጆች ህይወት ላይ እንደራደርበት። እኔ ቪዲዮ እንዳጠፋ
እንደራደር ሳይሆን ይሄን ፋይል አጥፋና የእነሱ ህይወት መዳን የሚችል ከሆነ ከአሁን በኋላ እኛም ትናንትና ሳያስብ ነው ማለት ገንዘብ አሳስቶት ነው እዚህ ውስጥ የገባና እነሱ ከዚህ ህይወት መውጣት የሚችሉ ከሆነ እነሱን ከዚህ ህይወት እናውጣቸዋለን። ግን አንተ ይሄን
እኔ በሰው ህይወት የምደራደር ይመስላችኋል ወይ ነው እናንተ?
አያችሁ፣ ኢትዮጵያ ያስተማረችው ዶክተር ተመልከቱ። በሰው ህይወት በሰው ደም የሚነግድ ደፋር፣ በጣም ደፋር ከነሚስቱ። እንግዲህ አላህ ያሳያችሁ። ኢትዮጵያን ላይ ዶክተር ወይም ነርስ ከሌላው ህብረተሰብ መቼም ደህና ተከፋይ ናቸው ተብሎ የሚጠበቁ የሚታሰብ ሰዎች ናቸው። ከሌላው ህዝብ ማለት ነው። ግን ያኛው አልበቃቸውም። በጣም ያሳዝናል እህት ወንድሞች፣ በጣም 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 ነው ያሳፈሩኝ። በጣም ነው የሚያሳፍረው። እነዚህ ሁለት ሰዎች ቁጭ ብለው በሰው ህይወት ሲደራደሩ በጣም በጣም አላቅም ምን እንደሚባል እህት ወንድሞች። እንደዚህ አይነት ነው አሁን እያየው ነው። በየጊዜው የሚመጡት የተማሩ ሰዎች ጭንቅላታቸው በጣም እየተበወዘ ነው። በመጥፎ በመጥፎ ስራ እየተበወዘ ነው። ንጹሐኑን ህዝብ የሚጎዱት እነዚህ ደህና ጥሩ ደረጃ ቦታ ያሉ ሰዎች ናቸው። በስም ይዘው ማለት ነው። ዶክተር አሁን በቅርብ ቀን የሚያየሁት አለ። ዶክተር ተብሎ ሰራተኞችን እየገባው ሚስቱ ምግብ ቤት አላት። ከዛ ወስዶ ደማቸውን የሚቀዳና የሚሸጥ፣ ሱብሃንአላህ በጣም ያሳዝናል። ምን አይነት ጊዜ ነው የደረስነው? ምን አይነት ጊዜ ነው የደረስነው? እንዴት ሰው ልጆች ያሉት በሌላ ልጆች ላይ ይጨክናል? የዚህም ሰውዬ ሁለት ይሄ ሰውዬ ሁለት ልጆች አሉት። በሌላ ልጆች ላይ ይጨክናል፣ ያደነዝዛቸዋል፣ ያውቃል። እያንዳንዱ መድኃኒት side effect ኡን ያውቃል። የተማረ ነው፣ ቆጥሯል። ኢትዮጵያ ምስኪን፣ አገራችን ምስኪን እንደዚህ አይነቶችን አስተምራለች። በጣም አሳዘነኝ። ለሀገሬ አሰብኩኝ። ወላሂ ነው የምላችሁ፣ በጣም ያሳዝናል። ግን ክብር ለወንድሞቻችን ለነዘሌ ለነ ልዑል ከኋላ ላሉት ለንጹህ ኢትዮጵያኖች ክብር ይሰጣቸው። ወላሂ ክብር ለነሱ። እንደዚህ አይነቶችን ባለጌዎች የሀገር ሸክሞችን ነቅለው ነቅሎ ያወጡልናል። ለነሱ ሁላችንም ዱዓ እናድርግ፣ ጸሎት እናድርግላቸው። ፈጣሪ ይጠብቃቸው። ፊት ለፊት ያሉትን ወይም ከኋላ ያሉትን ለእንደዚህ ለአገር ጠንቅ ለሆኑት ተምረው እንዳልተማሩ አገር ላስተማረቻቸው ሳይኖራት እንደዚህ የሚጎዱትን ህዝብን የሚጎዱትን ንቅል አድርጎ እስር ቤት መውሰድ ነው። ዋናው ደግሞ ስዬ መስፍን ትልቅ ቅጣት መቀጣት ያለበት በዚህ በ social media የማይባል ነገር ሆኖብኝ ነው። ትልቅ ቅጣት መቀጣጫ መሆን አለበት። በብዛት እህት ወንድሞች የሚሰጡትን አስተያየት እሰማለሁ፣ ከእናንተ ጋር እቀበላለሁ። እኔም እንደናንተ ነኝ። ትልቅ ቅጣት ነው መቀጣት ያለበት እህት ወንድሞች። ለዛሬው በቃ ይሄ ነው። ደስታም ሀዘንም የተቀላቀለበት ነው። ስላዳመጣችሁኝ፣ አስተያየታችሁን ስለምትገልጹልኝ በእውነት ከልብ ከልብ አመሰግናችኋለሁ። በሚቀጥለው በሌላ ደስታ እነሱ ያም ሰይጣኑ ተይዞልን እነዚህ ምስኪን ሁለት ልጆች በህይወት ተገኝተው ለመገናኘት አብቃን። ለዛሬው አመሰግናለሁ። Bye።